የተሻለ ልምድ ካላቸው ከተሞች ተሞክሮ በመቀመር ዘመናዊ አሰራሮችን ለመተግበር የእቅዱ አካል አድርጎ እየሰራ መሆኑን የሰሜን ሸዋ ዞን ከተማና መሰረተ ልማት መምሪያ ገለጸ። በሰላም እጦት ውስጥም ሆኖ የተለያዩ የመሰረተ ልማት ፕሮጀክቶች በከተሞች እንዲሟሉ ጥረት እያደረገ መሆኑንም መምሪያው አስታውቋል። ለዓለም ላይኩን ዝርዝር አለው።
በአማራ ክልል ሰሜን ሸዋ ዞን ውስጥ የሚገኙ ከተሞችን የመሰረተ ልማት ፍላጎት ለማሟላት የዞኑ ከተማና መሰረተ ልማት መምሪያ በችግር ውስጥም ሆኖ የተለያዩ ተግባራትን ሲያከናውን እንደቆየ ገልጿል። የመምሪያው ኃላፊ አቶ ብርቃ ብርቅ ተሾመ በባለፈው በጀት ዓመት 315 ሚሊዮን የመንግስት በጀትና ከህዝቡ በተሰበሰበ ገቢ የመንገድ፣ የውሃ ማፋሰሻና የአረንጓዴ ቦታ ስራዎችን ስናከናውን ቆይተናል ብለዋል።
በ2016 ዓመተ ምህረት ያው የአጠቃላይ ከተማና መሰረተ ልማት ስራዎቻችን አኳያ የተወሰኑ በጸጥታ ችግር ምክንያት ያቀድናቸውን እቅዶች ሙሉ በሙሉ ማሳካት አልቻልንም። ይሁን እንጂ የከተሞቻችን የልማት አቅም ህዝባችን በመሆኑ በበጀት ዓመቱ ከ163 ሚሊዮን ብር በላይ ህዝቡ አዋጥቶ በየአካባቢው የካልቨርት ስራዎች፣ የ greenery ስራዎች፣ የኮብልና የማፋሰሻ ditch ኦች በአካባቢው ማህበረሰብ ተሳትፎ እየተረጋገጡ የመጡበት ሁኔታ አለ። ከ143 ኪሎ ሜትር በላይ የኮብልና የውስጥ ለውስጥ መንገድ ስራዎችን በበጀት ዓመቱ ለመስራት ጥረት አድርገናል ማለት ነው።
የሚገነቡት መሰረተ ልማቶች የጥራት ችግር የሚነሳባቸው እንዳሉ የገለጹት አቶ ብርቃ ብርቅ ከኮሌጆችና መሰል ተቋማት ጋር በመቀናጀት የክህሎት ክፍተትን በስልጠና በመሙላት የተሻለ ስራ ስንሰራ ቆይተናል ብለዋል።
የሚሰሩ የመሰረተ ልማት ስራዎች በተወሰነ መንገድ የጥራት ችግር አለባቸው። ሆኖም ግን በየበጀት ዓመቱ የጥራት ችግሩን ለማስተካከልና ለመቅረፍ ሰፋፊ ስራዎች ሰርተናል። ይህም ማለት ከኮሌጆች ጋር ከስልጠና ሂደቱ ጋር ተያይዞ ከጥቃቅንና አነስተኛ ተቋማት ጋርና ከኢንተርፕራይዞቹ ጋር በጥራት ጉዳይ ያው የሚሰራው ስራ ለአካባቢው ማህበረሰብ የሚያገለግል ከመሆኑ ጋር ተያይዞ የተሻለ ስራ እንዲሰሩ የሙያና የክህሎት ስልጠናዎችን በተከታታይ ስልጠናዎችን ለመስጠት ሞክረናል። በፊት ከሚነሳው አሁን የመሰረተ ልማት ህዝቡ ከሚያነሳው የመሰረተ ልማት ጥራት ችግር በዚህ በጀት ዓመት ማሻሻሎች እንዳሉ በግምገማችን ማረጋገጥ ችለናል።
የወደፊቱ የከተሞች እጣ ፈንታ የሆነውን የዘመናዊ ከተማ ግንባታን እውን ለማድረግና የ smart city ትግበራን ወደ ስራ ለማስገባት የተሻለ ልምድ ካላቸው የሀገራችን ከተሞች የልምድ ልውውጥ ተደርጓልም ብለዋል።
ከ smart city ና ከ digitalization ጋር ተያይዞ ከተሞቻችን በዚህ በጀት ዓመት ወደ ስራ ውስጥ እንዲገቡ አዳማም አዲስ አበባም ልምድ እንዲለዋወጡ ለማድረግ ሞክረናል። አንዳንድ ከተሞችም የ digitalization ስራ የጀመሩበት ሁኔታዎች አሉ። ይሄ ማለት የአገልግሎት አሰጣጣችንን የሚያዘምኑ እና ከወረቀት ንክኪ ነጻ የሚሆንበትን አሰራር ለመዘርጋት platform ጅምር ስራዎች አሉ። እነሱን የበለጠን አጠናክረን መቀጠል ይጠይቀናል ማለት ነው።
የሚፈለገውን የከተሞች እድገት ለማምጣት ህብረተሰቡ ፍላጎትና ተነሳሽነቱን ሊያሳይ ይገባልም ተብሏል።